ሰላም ጤና ይስጥልን። እንዴት አመሻችሁ? ሰላም እንዴት ናችሁ? ሁላችሁ ሰላም ሰላም ብያለሁ። የዋህ ዩቲዩብ ተከታታይ ታዳሚዎች፣ በመቀጠል በባለፈው ቴሌግራም ላይ አንድ እህታችን ለእኔ ጥያቄ ጠይቀኝ እኔ መልስ ሰጥቻለሁ። እስቲ እኔ ደግሞ ሌላ ሰው ልጠይቅና ልሞክረው። እስቲ ልጠይቃትኝ ድጋሜ ማለት ነው። አብራኝ አክስቴ ላይ አብሬ አክስቴ ጋር ነው የተቀመጥኩኝ። እኔ ሞክሬ ያለው እሷስ ምን ትላለች? ሀሳባችን አንድ አይነት ነው። በመጨረሻ እኔ ያልኩትን ደግሞ አሰማታለሁኝ። የኔና የእሷ አንድ አይነት መልስ ነው ወይ የሚለውን ማለት ነው። አብረን እንከታተላት እስቲ። እኔም መልሻለሁኝ የቻልኩትን ያህል። እስቲ እሷ ደግሞ የኔና የእሷ ጥያቄ መልስ። መቼም የሰው ሁሉ አስተሳሰብ አንድ አይደለም። እኔ የማስበው እሷም ሌላ ነው፣ እሷ የምታስበው ደግሞ ያ ሰው የሚያስበው ሌላ ነው። እሷስ ምን ትል ይሆን? አብረን እንከታተለው። አንደኛ ጥያቄ፣ በኢትዮጵያ በፍጥነት ቢስተካከል ብለሽ የምታስቢው ምንድን ነው? ለምን ቢስተካከል ብለሽ የምታስቢው ምንድን ነው?
እንዲስተካከል የማስበው እንትኑ የፖለቲካ ምናምናቸው በሰላም እንደሆነ።
ፖለቲካ የሀገር
ሰላማዊ
ሰላሟን ሀገሯ ሰላም እንድትሆን። እሺ፣ ለምን የሚለውስ?
ለምን የሚውለው ሰላም እንድትሆን፣ ሰላም ካለ ሁሉም አለ።
እንግዲህ በሰላም ሀገራችን እንድንገባ ነው የሚሆነው። ለምን ተስተካከለ? መቼም ሀገራችን እንፈልጋለን።
ሰላም ከሆነ ሁሉም ሀገሩ መግባት ይፈልጋል። ስደት የሚፈልግ የለም።
طيب፣ ሁለተኛ ጥያቄ፣ የሀብታም ጫማ እየጠረግሽ አምበርገር ከመብላትና በድህነት ሻይ በዳቦ እየበላሽ ከመኖር ምረጭ። ለምን?
በጭ በድህነት የሻይ ዳቦ ብበላ እመርጣለሁ።
ለምን?
ሰላም አላታ።
አያችኋ? ሱብሃንአላህ። ደግሞ እኔ እንደዚህ ነው መልስ የመለስኩት ማለት ነው። እንደዚህ ነው ያልኩት። እሺ፣ ሶስተኛ፣ ይሄ ሰው ድሃ ነው የምንለው ምን አይነት ሰው ነው?
አፍያ የሌለው፣ ወጥቶ መግባት ያልቻለ ሰው።
ወላሂ ይሄ የራሴ መልስ ነው። ደግሞ አሰማታለሁ። አልዋሽም። እንዲህ ብዬ ነው የመለስኩት። እሺ፣ በድህነት በሀብታምስ የምንለው ምን አይነት ሰው ነው? ሀብታም የምንለው ሰውስ?
ሀብታም ማለት ባለው ሀብቱ የሚብቃቅ፣ የማይኮራ።
ጠይብ፣ የማይኮራ ያኔ
ለምሳሌ አሁን ብዙ ሀብታሞች ይመናጠቅ እንትን ይላሉ፣ ያኔ ይኩራራሉ። ሰው ግን ሙሉ ሀብታም ማለት ባለው ተብቃቅቶ የበታችን የሚያስተውል።
ጠይብ፣ እኔ ደግሞ ያሰብኩት ሀብታም የምንለው ምን አይነት ሰው ነው የሚለው፣ እኔ ሀብታም የምለው ሀብት የሚኖርሽ ምንም በላይ ጤና ሲኖርሽ ነው። ስለዚህ እኔ ግን ያልኩት መልስ ስመልስ እኔ ከሀብታም ይልቅ ጤና ካለ አሁን እኔ ከሀብታም ይልቅ እኔ ያስቀደምኩት ጤናዬን ነው።
አንደኛ ደረጃ ነው። ጤነኝነት ካለው
መጀመሪያ ሀብትሽ ጤናሽ ነው። ጤና ሲኖረር ነው ሀብታም የምንሆነው እንጂ ሀብት ኑሮሽ ጤና ከሌለሽ ምን ትርጉም አለው?
ጤና ላዚም አንደኛ ቁጥር ነው።
ስለዚህ መጀመሪያ መኖር ያለበት የሀብቱ መጀመሪያ ጤና መኖር አለበት።
ሙሉ አፊያው መኖር አለበት
እኮ። እኔም አሁን ይሄ ነው ጥያቄ። እኔም እንደዚህ ነው የመለስኩት ጥያቄ።
አፊያው ካለ ያ ሰው ሙሉ ሀብታም ነው።
Okay፣ እኔም ይሄ ነው መልሴ። የሰው ልጅ ብዙ ነገር አለ። የመጀመሪያ መልሻለሁ። ከሰው ድሃ ነው የምንላቸው እጅ እግር እያላቸው መስራት፣ ያኔ ድሃ ብላችሁ የምታስቡት መንቀሳቀስ የማይችል ሰው አልጋ ላይ የዋሉ፣ ግን እጅ እግር እያላቸው መስራት እየቻሉ የሰው እጅ የሚያዩም አሉ። ይህን ድሃ እንለውም፣ ምክንያቱም የራሱ አስተሳሰብ ነው፣ መስራት ይችላል። ሀብታም የሚሆነው እኮ ስለሰራ እንጂ ስለተቀመጠ አይደለም። ያ ሰው እኮ ሀብታም የሆነ እየተንቀሳቀሰ ነው። በዛ ደረጃ ላይ እያለ መስራት ይችላል። ሲሰራ ነው ሀብታም ነው የሚሆነው። ግን በዚህ ላይ ደግሞ ሀብታም የሆኑ ሰዎች ደግሞ ጤና ኑሯቸው ሀብት ቢኖር ትርጉም የለውም። ግን መጀመሪያ ጤና ይቀድማል። ሲቀጥል ሀብት እንደማንኛውም ቢኖርህ፣ እንደማንኛውም ሰው ያለው ነገር ቢኖረኝ ደስ ይለኛል። ግን መጀመሪያ ጤና ሲኖረኝ ነው። ምን የተንደላቀቀ ቤት ቢኖራችሁ፣ ምን የተንደላቀቀ ቤት ወይም መኪና ቢኖራችሁ ወይም የፈለጋችሁት ነገር ኑሯችሁ ጤና ከሌላችሁ ዋጋ የለውም። በመጀመሪያ ከምንም በላይ ጤና ሲኖር፣ በተለይ ደግሞ ስደት ዓለም ላይ ስንኖር ብዙ ነገር ይጎለናል። ከምንም ይሁን ከምንም ግን ያ ነገር ሊኖረን ይችላል። ሀብት ንብረት አፍርተን ሊኖር ይችላል። ግን በዛ ሀብትና ንብረታችን ዙሪያ ወይ የምንፈልገው ነገር ላናገር እንችላለን፣ ወይ ትዳራችን እድሜያችን አልፎ ሊሆን ይችላል፣ ወይ ልጅ ላይሰጠን ይችላል። ይህንን ማሰብ አለብን። ሀብት ስናስብ፣ ሀብት ስትመኙ ማለት ነው። ግን በመጀመሪያ ምንም በላይ እኔ የምመኘው ጤና ነውና በያላችሁበት አላህ ይጠብቃችሁ። ያው ስደት ላይ መቼም ሙሉ አካል መጠን ሙሉ አካላችን ይዘን ላንሄድ እንችላለን። ይህ የታወቀ ነው። ምክንያቱም ስንመጣ ሀገር ቤት ሙሉ ጤነኛ ሁነን መቼም እዚህ ሀገር ስንሄድ ያለ ምንም ነገር፣ ያ እውነት ነው፣ እርግጥ ነው። ስንመጣ የመጣን እኮ አልኩሽ እኮ የመጣንበትና ያሁኑ አንድ አይደለም። አሁን ስንመጣ የነበረበት ውበታችንና ስንሄድ ውበታችን አንድ ነው?
በጣም የተለያየ፣ እጥፍ የተለያየ ነው።
የተለያየ ነው። ግን ይሄንን ራሱ ውበታችን ይዘንም ሆነ ስንት አሉ ሳናገባ የሚሉ አሉ። ጤናቸው ራሱ ትዳር ላይ ሆኖ ራሱ ልጅ እየተባለ ልጅ የማይገኝበት ጊዜ አለ። ምንድነው? ብራችንን እያሰብን ማለት ነው። ስለዚህ ሀብታችንን ሀብት ለማከማቸት እየተባለ እድሜም ያልቃል እና የመጀመሪያ ውበታችን አይገኝም። በስደት ቤተሰብም እናጣለን ነገ ዛሬ እየተባለ። አልሐምዱሊላህ። ግን ያን እኛ ታጋሽ መሆን አለብን። ለምኑም ነገር ጠንካራ ሆነን ማለፍ ነው ያለብን እንጂ እንደዚህ ሳልሆን እንደዚህ ሁኜ ምናምን ስናስበው ደግሞ የባሰ ነው የሚመጣው። እና እኔ ጥያቄው ተመችቶ የነበር የጠየቀችኝ ልጅ፣ ምክንያቱም በቃ ይሄ ሲኖር ነው ለካ የሰው ልጅ መኖርን የሚመኘው ላለው። እና እኔ ከምንም በላይ ጤና በጣም ነው እንትን የምለው፣ ጤና በጣም እፈራለሁ። ሰው ሀገር ስንኖር መቼም የነበረን ጤና የአሁኑ ጤና አንድ አይደለም። ወይ የሆነ ነገር እንለወጣለን፣ ወይ የሆነ ነገር እንጨምራለን። ኪሎም ይሁን ውስጥ የምንበላቸው ምግቦች ላይስማሙን ይችላሉ። መቼም የሀገር ቤት ምግብ የዚህ ሀገር ምግብ ቤት ይለያያል እና ብዙ ጊዜ ስደት የትም አረብ ሀገር ብቻ አይደለም አይደል? ሁሉም ሀገር ነው።
ስደት ከተባለ ስደት ነው።
ሁሉም ስደት ነው።
የእናቱን ቤት ከለቀቀ አንድ ሰው ስደት ነው። እዛም ይሁን ኢትዮጵያ ውስጥም ሆኖም ራሱ የተወለደበት ያደገበትን ቤት ከለቀቀ ስደት ነው። ለውጥ የለውም።
ስደት ሁሉም አንድ ነው።
አንድ ነው። ስደት ማንም ይሁን ማንም።
ማንም ምንም አሁን በአሁኑ ሰዓት
ሀገር ቤት ራሱ አሁን ከገጠር መጥተው አሁን ኢትዮጵያ ውስጥ ከከተማ ውስጥ ሰራተኛ ይሆናሉ። እነሱም ከስደት አይተናነሱም። ምክንያቱም ተጭኖ አላቸው።
አዎ፣ በአሁኑ ሰዓት አሁን ዶክተር አብይ ዲያስፖራ ይላል። እኛ ምንድን ነው የምንሆን ያለብን? አሁን እነሱ ዲያስፖራ ሆኑ፣ እኛ ደግሞ ምንድን ነው የምንሆን?
እነሱ ዲያስፖራ የተባሉበትና የኛ እዚህ ሳውዲ አረቢያ ያለንበት ይለያያል።
ምን ልዩነቱ ምንድን ነው?
ልዩነቱ እዛ ሀገር እንትን አለ፣
ነፃነት።
ነፃነት አለ። ምክንያቱም የመሪያቸው ሙስሊም አይደለም። እዚህ ሀገር ግን የሙስሊም ሀገር ስለሆነ፣ የዲን ሀገር ስለሆነ፣ የሚመሩ በዲን ስለሆነ፣ የሚመሩ በቁርአን ስለሆነ ከላይ መሪያቸው ራሱ እስበሳቸው ናቸው።
አይነጣጠሉም። አባት ልጅ፣ የልጅ ልጅ፣ የሀያት ቅማት።
لا مافي። ትልቁ ከሞተ ታናሹ፣ ከታናሹ ታናሹ ወንድማማቾች ናቸው የሚመሩ።
እንዳልኩሽ እኮ አሁን እኮ አባት ሲሞት ልጅ ከልጅ
አባት ሲሞት ልጅ አይተካም። ወይም ታናሽ ወንድሙ ነው የሚተካ።
Okay፣ መጀመሪያው እንደዛ። አሁን ያሁኑ
ትልቁ ሰውዬ ሲሞት የእሱ ታናሽ ይተካል። ያ ስሞ ሲል የዛ ታናሽ። አሁን እኮ ይሄ ልጅ የሚሰራው የአባቱን ወንበር ተክቶ እንጂ እሱ መሪ ሆኖ አይደለም። አባቱ እኮ አለ።
አለ፣ ግን ልጁ እየሰራ
አባቱ ነው መሪ። አሁን እኮ እሱ መሪ መሆን የሚችል አባቱ ከሞተ እንጂ አሁን እኮ የአባቱ
ይተካዋል። ብቻ አሁን ልጁ አባቱ ይተካል።
ከፈቀዱለት አጎቶቹ እንጂ አጎቶቹ ካልፈቀዱ አባቱ እስካለ ድረስ የአባቱ አቅሙ ደካማ ስለሆነ የአባቱን ቦታ እየሸፈነለት እንጂ እሱ መሪ አይደለም።
ሊገለብጡት ይችላሉ።
ምክንያቱም ከዚህ ሀገር ላይ እስበሳቸው ናቸው መሪ፣ ታላቅ ለዛ ታናሽ ለዛ ታናሽ እያሉ ነው። እና ለዛ ነው እዚህ ሁሉም በቁጥጥር በዲን ጉዳይ ስለሆነ በቁጥጥር ውስጥ ነው፣ ነጥነት የለም። ግን ስትወጭ ራሱ እኮ ሂጃብ ለብሰሽ በስነ ስርዓት አለባበስሽ አምሮብሽ ነው የምትወጭ። ግን አሜሪካም ሆነ አውስትራሊያም ሆነ እዛም ሆነ በሱሪ ራቁትሽንም ብትወጭ በፓንት ብትወጭ የሚናገርሽ የለም። ግን እዚህ ክብር አለሽ፣ ግን ነጥነት የለሽም።
አዎ፣ ክብር አለ፣ ነፃነት የለም።
እዛ ግን ክብር
ክብርም አለ፣ ነፃነትም አለ። እዛ ክብር የላቸውም።
ራቁትሽን ነሽ።
አዎ።
ደግሞ አንድ ሴት ልጅ ደግሞ